ትልቅ international projects አሉ። ብዙ regional programs run እናደርጋለን። አንደኛው maybe veterinary ሄዳችሁ ከሆነ ሶማሊላንድ፣ ከሱዳን፣ ከሁሉም የመጡ እዚህ ድህረ ምረቃ የሚማሩ ተማሪዎች አሉ። ከደቡብ ሱዳን ብዙ ተማሪዎች አሉ። እንደዚህ
እንደ ተቋም ዓላማችን ያው መማር ማስተማር አንደኛው ነው። ከዛም የምርምርና ማህበረሰብ አገልግሎት ሌላው ነው። Basically and then በዋናነት ግን እኛ focus አድርገን የምንሰራው የቴክኖሎጂ transfer ስራዎች ላይ ነው። ቴክኖሎጂ transfer ስራዎች እና የዩኒቨርሲቲ ኢንዱስትሪ linkage ኡን አጠናክረን ነው እየሰራን ያለ ነው። በዚህም አብዛኛው መምህራኖቻችን attached ናቸው። ተማሪዎቻችንም at least ይሄ minimum requirement የሚባለው hands on skill ይዘው እንዲመረቁ ነው እየሰራን ያለ ነው። Basically እና የመማር ማስተማር ሂደቱ ከጊዜ ወደ ጊዜ እየተሻሻለ መጥቷል የሚል እምነት ነው ያለን። ስርዓቶችን የቁጥጥር ስርዓታችን ጠበቅ እያደረግን እየተሻሻለ መጥቷል። አቅምም እየፈጠርን ነው። አሁን እንደምታውቁት 17 የማስተርስ ሁለተኛ ዲግሪ ፕሮግራሞች ራሳችን ውስጥ ካሉ አሁን rare cases ነው እንጂ ለሁለተኛ ዲግሪ ወደ ሌላ ዩኒቨርሲቲ የምንልከው እዚሁ ነው የምናሰለጥናቸው ማለት ነው። እዚህ ነው አቅም የምንፈጥርላቸው እና የ staff profile ኣችንም relatively የተሻለ ነን እኛ በዚህ አብዛኛው እንደምታውቁት የሁለተኛ ዲግሪ እና ተርሚናል ዲግሪ ያለው staff ነው ያለው። ከዚህም የተነሳ ምናልባት ሌሎች ዩኒቨርሲቲዎች ተመሳሳይ ተቋሞች ላይ ከአዲስ አበባ ዩኒቨርሲቲ በቀር የውጭ ሀገር መምህራን ለመጀመሪያ ዲግሪም ያመጣሉ። Basically እኛ ጋር የውጭ ሀገር መምህር የመጀመሪያ ዲግሪ ማስተማር ላይ የለም፣ በራሳችን ችለናል። ውጭ መምህራንን የምናመጣው ሁለተኛ ዲግሪ እና ከዛ በላይ ያሉት ፕሮግራሞች ላይ እንዲያግዙ ነው። Basically አሁንም በቅርቡም በ energy technology የመጨረሻ ዲግሪ ተርሚናል ዲግሪ ለመጀመር ስራዎች እየሰራን ያለ ነው። በዚህ በቴክኖሎጂ transfer እና የ consultancy ስራ ላይ ብዙ ስራ ነው እየሰራን ያለ ነው። ለምሳሌ አዳማ የ wind energy two ላይ አይታችሁ ከሆነ የ consultancy ስራው mainly እኛ ነው። Of course jointly ነው እየሰራን ያለ ነው ከአዳማ ዩኒቨርሲቲ ጋር ሆነን፣ core staff ኡ የኛ ነው።
በዓለም አቀፍ ደረጃ are we really in the map? ስለዚህ በዛ I think ትልቅም ሂደናል የሚል እንትን ያለ የኛ ግምገማ። ምክንያቱም አሁን ቅድም ስነግራችሁ የነበረው የ PhD staff ኣችን ቁጥር በጣም ጨምሯል። ድሮ ከነበረው አንድ ማለት ነው። አሁን ከ100 በላይ፣ I think ወደ 110 ከዛ በላይ የ PhD holders አሉ። እነዚህ እንግዲህ የተማሩት ባሉን ፕሮጀክቶች ናቸው። ትልቅ የቤልጅየም ፕሮጀክት ነበር። የቤልጅየም መንግስት ቤልጅየም ካሉት አምስት ዩኒቨርሲቲዎች ጋር ሆነን ከኛ አንድ ላይ ሆነን ለ10 ዓመት የዘለቀ ማለት ነው። ይሄ ትልቅ የአቅም ግንባታ ሰርቶልናል። አሁን partly ውም ICT ው library ውም automated የሆነው በዛ ነበረ። ከዛ በኋላ የኛ አንዱ ጥሩ ነገር በውጭ ፕሮጀክት እንጀምርና immediately ግን ወደ ራሳችን take over እናደርገዋለን። ስለዚህ ICT ውም እንደዛ እንትን ነበር። ከኖርዌይ almost አምስት ዙር በዚህ በየ5 ዓመት እንትን የሚደረግ በርካታ በጀት ያለው ትልቅ capacity building ላቦራቶሪዎች የምንሰራቸው ብዙ የአሜሪካ ዩኒቨርሲቲዎች አሉ ከኛ ጋር የሚሰሩ፣ በተለይ ጤና ሳይንስ ኮሌጅ ላይ።
Benchmark አድርገን የምንሄዳቸው ሀገሮች አሉ። አንደኛው የሆንግ ኮንግ Science and Technology የምንለው ነው። Basically እንደ አንድ benchmark ኣችን አድርገን የምንወስደው የ science and technology ዩኒቨርሲቲ ነው። ግን I think በ30 ዓመታት ውስጥ top 20 የገባ ዩኒቨርሲቲ ነው። የእሱ ተሞክሮ ለእኛ በጣም አስፈላጊ ነው። Benchmark ሊኖረን ይገባል። Benchmark ኣችን ደግሞ ይህን ተሞክሮ እንዴት ነው ይህንን እኛስ በአጭር ጊዜ ውስጥ at least በ international ደረጃ እንኳን ባንገባ በአፍሪካ ደረጃ visible ሆነን የምንወጣበትን እንዴት ነው የእነሱን ተሞክሮ የምንወስደው ብለን አንደኛው እሱ ነው አሁን እየወሰድን ያለ ነው basically። ሌላው የሲንጋፖር አለ፣ ያው normally የ science technology ዩኒቨርሲቲ፣ እሱም ከኛ ጋር የእሱ ተሞክሮም የፈለግነው ምንድን ነው፣ 16,000 የምህንድስና ተማሪዎች አሉት። Global trend ኡን ካያችሁ የምህንድስና ተማሪዎች ቁጥር አናሳ ነው ዩኒቨርሲቲዎች የሚቀበሉ። So 16,000 ተማሪ accommodate ያደርጋል የምህንድስና ተማሪ። At same time እንደገና ጥሩ ስም አለው። International reputation ኑም high ነው። ስለሆነ የተማሪ ቁጥሩ እኛሙ የተማሪ ቁጥር ወደዛ እየመጣ ስለሆነ ይሄን ቁጥር ወደ visibility ሊያወጣን የሚችለው ምንድን ነው የሚለውም እሱ እንደ አንድ benchmark አድርገን ነው እየወሰድን ያለ ነው basically። ሌላው ኮሪያ ውስጥ ዩኒቨርሲቲ አለ basically። የእሱ ተሞክሮ ምንድን ነው ደግሞ ከኢንዱስትሪ ጋር ያለውን attachment high ነው extreme። So አንደኛ industrial attachment ኣችን ማጠናከር አለብን። የእሱን ተሞክሮ ነው እየቀመርን ያለው። የተማሪ ቁጥራችን በከፍተኛ ደረጃ እየጨመረ ስለሆነ ከ enrollment ጋር በተያያዘ የቀጣይ ልማታችን ይህን demand ስለሚያደርግ ያንን ነው የወሰድነው። በሌላ መልኩ ደግሞ በአጭር ጊዜ ደግሞ visible ሆነን መውጣት አለብን። ይህም ተሞክሮ ያለው ደግሞ ይሄ ያልኳችሁ ነው። Basically ይህንን into account አድርገን ነው እኛ በተወሰነ መልኩ እየሰራን ያለ ነው። ትንሽ እንደ ልማቱ አቅጣጫችን ወደ east ኡ አካባቢ ነው ያለው።